ትዕግስት አልባው ሕፃን። ከዕለታት በአንድ ቀን አንድ ሁሉንም ነገር በአንድ ጊዜ እንዲሆንለት የሚፈልግ ሕፃን ነበር። ሁሉም ሰው በጣም ፈጣን እንዳልሆነ አድርጎ ያስባል። አስተማሪዎቹ፣ ቤተሰቦቹ፣ አሻንጉሊቶቹም ጭምር የሚፈልገውን ነገር ሁሉ ቶሎ አያደርጉም ብሎ ስለሚያስብ ጓደኞቹ ኳሱን ሳያቀብሉት ሲቀሩ ይበሳጫል። አስተማሪዎቹ ታሪክን ፈጠን ብለው ካልነገሩት ይበሳጫል። ወላጆቹም ወዲያውኑ ለሱ ትኩረት ካልሰጡት ይበሳጫል። አንድ ጊዜ አንድ ጊዜ ጠብቁኝ፣ ምንድነው እዚህ እየሆነ ያለው በማለት ይበሳጫል። ጮክ ብሎ ይናገራል። ይሄ ልጅ የሚያደርገው ነገር ጥሩ ነው ብላችሁ ታስባላችሁ? ይህ ልጅ ትዕግስተኛ እንዴት መሆን እንዳለበት ማወቅ ይገባዋል። ተራውን ጠብቆ እንዴት መጫወት እንዳለበትና እንዴት በሌሎች መደመጥ እንደሚችል መማር ይችላል። መበሳጨት የትም አያደርስም። ባለው ባህሪ ምክንያት ማንም ከሱ ጋር ሊተባበር ወይም አብሮ ሊቆይ አይችልም። ቤተሰቦቹም በጣም ያዝናሉ፣ ምክንያቱም በሌሎች የተገለለ ስለሚሆን። ትዕግስተኛ መሆን አስፈላጊ ነው። ይህ ልጅ ትዕግስተኛ መሆን እንዲችል ራሱን መቆጣጠር መቻል አለበት። ይህን ለማድረግ በረጅሙ ወደ ውስጥ መተንፈስ፣ በተለይ ራሱን መቆጣጠር ባልቻለ ጊዜ እንደሚያስፈልገው ሊያውቅ ይገባል። በጣም በረጅሙ ወደ ውጭ መተንፈስ፣ አየር ወደ ውስጥ እስከሚችለው ድረስ መሳብ፣ በውስጡ ከ1 እስከ 7 በመቁጠር ወደ ውስጥ ያስገባውን አየር በአፉ እፍ ብሎ ወደ ውጭ ማስወጣት፣ ከዚያም እስከ 8 መቁጠር። ይህ የውስጥ ስሜቱ እንዲፍታታና የተረበሸ ስሜቱ እንዲረጋጋ ያግዘዋል። ሌሎችንም አያውክም፣ ጥሩ ስሜት እንዲሰማውም ይሆናል። ትዕግስት አልባው ሕፃን።